ባንተ ነው ጌታ ሕይወቴ የሰመረው፣ ባንተ ነው አምላክ መንገዴ የተቃናው። በበረከት ደጋግመ እየባረከ ከዘመን ዘመን በጤና አሸጋገርከኝ። ባንተ ነው ጌታ ሕይወቴ የሰመረው፣ ባንተ ነው አምላክ መንገዴ የተቃናው። በበረከት ደጋግመ እየባረከኝ ከዘመን ዘመን በጤና አሸጋገርከኝ። ባህሩን ብሻገር ተራራውን ብወጣ ሁሉንም አለፍኩት በቸርነት ስትመጣ። ይጨልምብኝና ተመልሶ ይነጋል በኃያሉ ስምህ ብርሃንም ይሆናል። በአንተ ነው ጌታ ሕይወቴ የሰመረው፣ በአንተ ነው አምላክ መንገዴ የተቃናው። በበረከትህ ደጋግመ እየባረከኝ ከዘመን ዘመን በጤና አሸጋገርከኝ።
እንዴ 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 እንዴ! እንኳን ደስ አለህ፣ እንኳን ደስ አለህ።
ለሌላው ሰው ጽናት ነው የኔ መቆም በፊት፣ ለሁሉም ቅርብ ይሆናል የበዛው ምሕረት። በአንተ ነው ጌታ ሕይወቴ የሰመረው፣ በአንተ ነው አምላክ መንገዴ የተቃናው። በበረከት ደጋግመ
ዛሬ ደግሞ የዓመቱ መርቆሪዎስ ነው። መርቆሪዎስ ነው ፊት ለፊት ቅዱስ ዑራኤል ጋር ነው። ተወልዶ ሕፃኑ እናቱም አንድ ላይ እዚህ ታገኙታላችሁ። እንቅልፍ ስተኛ መኖር
ያቺን
አያቶች እንኳን አደረሳችሁ። ደጋገማችሁ፣ ደስታ ደጋገማችሁ። ምን ትላላችሁ?
በጣም ደስ እያለ
በጣም ደስ እያለ ነው። እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ ተመስገን።
አክስቶች
አክስቶች አቤት።
አክስት ማርታና አክስት መዓዛ ይባላሉ። የተወለደው የአዲሱ እንግዳ አክስት ናቸው።
በአንተ ነው ጌታ ሕይወቴ የሰመረው፣ በአንተ ነው አምላክ መንገዴ የተቃናው።
የወደደን ያከበረን እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ክብር ምስጋና ይድረሰ። ቅዱስ ዑራኤል እዚህ አለ። ጠዋት ከቤታችን ተነስተን ሌሊት ነበር የመጣ ነውና ማለት እንዴት ነበር? በእውነት ከውጭ ጀምሮ እስከ ውስጥ፣ ከታች ጀምሮ እስከ ላይ ከሁሉ ነገር ሆስፒታል አይመስልም። ሁሉ ነገሩ ምቾቱ፣ ጥንቃቄው፣ ከእግዚአብሔር ጋር ነው የሚሰሩት። ይኸው እኛ አዎ፣ አሜን አሜን አሜን።
ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ።
ማሚ ማሚ አየህ ማነው? ዶክተር ቤናዳም ትባላለች። ማሚን ገና ከመጀመሪያ ጀምሮ እየተከታተለች ከሙያዋ በተጨማሪ ደግሞ እናትነቷ፣ እህትነቷ ከባለሙያ ከሙያዋ በተጨማሪ ዛሬ ራሱ በጥሩ ፊት በጥሩ ነገር ቅድም ነው ያነሳኋቸው በአየር ላይ ልኬ አምላክ ሆይ በሕዝብ መካከል ምሕረትህን ተቀበል። መዝሙረ ዳዊት መዝሙር 48 ቁጥር 9።
ቋንቋዬ ነሽ ድንግል መግባቢያዬ አቡነ ሐራ።
በዘመኑ ሳይንስ የሕክምና ጥበብ ተስፋ የቆረጠበትን ካንሰርን እነሆ ከስር መሰረቱ በቃል ኪዳናቸው ነቅለው በመጣል የሚታወቁት ኢትዮጵያዊው ጻድቅ አቡነ ሐራ ድንግል ዛሬም እንደ ትላንቱ በጠበላቸው በእምነታቸው ብዙዎችን ከችግራቸውና ከቁስላቸው ፈውሰው በአውደ ምሕረቱ ላይ ደስታቸውን የሚገልጹላቸው ታላቁ ጻድቅ አባታችን አቡነ ሐራ ድንግል የፊታችን ጥር 11 ቀን የጌታን ጥምቀት በምናከብርበት በዚያች ድንቅ ቀን የጻድቁ አባታችን በዓለ ዕረፍትም በታላቅ ክብረ በዓል ይታሰባል። የጻድቁ ወዳጆች በቃል ኪዳናቸው የተደረገላችሁ ወደፊትም የሚደረግላችሁ ክርስትና ስማችሁ በማይጠፋው በማይፋቀው የአባቶቻችን የአሻራ ጥበብ ባረፈበት በብራናው መጽሐፍ ላይ በማጻፍ የአቡነ ሐራ ድንግል የብራና መጽሐፍ ልክ እንዳለፉት እንደሌሎቹ እናንተም አጽፋችሁ ወደ ገዳማቸው እንዲገባ የምትፈልጉ ይህንን እድል ለእናንተ አመቻችተናል። ብዙ ሆናችሁ አንዱን መጽሐፍ ተጽፎ በብራናው ላይ ወደ ገዳሙ ይገባል። ይህንን በረከት መሻማት የምትፈልጉ በዚህ በምታዩት ስልክ ቁጥር እየደወላችሁ በረከቱን ተሳተፉ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ተርቢኖስ መንፈሳዊ የጉዞ ማህበር መነሻችን ጥር 9 መመለሻ ጥር 20 ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ጸበል ታላቅ ጉዞ አዘጋጅቷል።
ከተራን፣ ጥምቀትን፣ ቃና ዘገሊላን እንዲሁም ደግሞ የራሱ የቦታውን ታላቁን በዓል ሰባር አጽሙን የቅዱስ ጊዮርጊስን በዛ ቦታ ላይ እናከብራለን።
January 17 መነሻ፣ January 28 መመለሻ።
በመላው ዓለም ያላችሁም በዚህም ያላችሁም ካሁኑ ዝግጅታችሁን ጨርሳችሁ ከኛ ጋር በዚሁ በነገርናችሁ ቀን በርሜል ቅዱስ ጊዮርጊስ አክብረን ቆይተን ተጸብለን እንመለሳለን።
ጊዮርጊስ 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 ነአበ ፈረስ።
ተርቢኖስ መንፈሳዊ የጉዞ ማህበር።
ስለማይነገር ስጦታው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ከተደረገልን አንጻር ልናመሰግነው የምናስብበት ያጠራቀምነው ቃላት ያልቅብናል። ተናግረን ሳንጨርስ፣ መስክረን ሳንጨርስ፣ ደስታ ገልጸን ሳንጨርስ እንዲሁ ደስታችንን የምንገልጽበት ቸርነቱን፣ ምሕረቱን፣ ይቅርባይነቱን ይህን የምንገልጽበት ቃላት ያጥረናል። ባጭሩ ግን እግዚአብሔር ይመስገን። እንግዲህ የሶስተኛው ልጅ ስጦታ እግዚአብሔር ያንን መከራ፣ ያንን ሐዘን፣ ያንን ስቃይ፣ ያንን ሕመም በእውነት አሳልፎ እንደ ሰው ከሰዎች ከደረሱበት ላይ ደርሼ ዛሬ ያ ሁሉ ሕዝብ ያለቀሰበት፣ ያ ሁሉ ሐዘን፣ ያ ሁሉ እንባ፣ ያ ሁሉ ጭንቀት አልፎ ዛሬ ላይ ስለደረስኩኝ ደጋግሜ ደጋግሜ እግዚአብሔርን ባመሰግነው፣ እግዚአብሔርንም አመስግኜ እንደገናም ደግሞ ለእኔ የሁሉ ሲያለቅስ ሲጸልይ የነበረ ሕዝብ ባገኘሁት አጋጣሚ ባመሰግነው እጅግ በጣም ደስተኛ ስለሆንኩ ዛሬ ደግሞ በተጨመረልኝ በዚህ በሶስተኛው ልጅ እግዚአብሔርንም እናንተንም ላመሰግናችሁ ወደድኩኝ። ደስተኛ እንደምትሆኑ እርግጠኛ ነኝ። ምክንያቱም ዘመን የተጨመረለት፣ ደስታ የተጨመረለት፣ በረከት የተጨመረለት፣ ምሕረት የተጨመረለት፣ ጤና የተጨመረለት፣ ጊዜ የተጨመረለት፣ እድሜ የተጨመረለት ሰው ባይናገር ነው እንጂ የሚወቀሰው በየቀኑ በየሰዓቱ በየደቂቃው ቢናገር የሚገርም የሚደንቅ አይደለም። ስለዚህ እኔ ደግሞ ሞተ፣ ሄደ፣ ተቀበረ፣ እስትንፋሱ ተቆረጠ የተባልኩ ሰው ስለሆንኩኝ ዛሬ ደግሞ በእንደዚህ አይነት አሁንም በክብር ላይ ክብር እግዚአብሔር ጨምሮልኝ፣ በዘመን ላይ ዘመን ጨምሮልኝ እግዚአብሔር ለዚህ ሰዓት ስላደረሰኝ አሁንም ሳመሰግነው እጅግ በጣም በደስታ በሐሴት ነው። የአሁኑ የሶስተኛው የልጅ ትንሽ ትንሽ የሚከብደው ምጥም እርግዝናም ልጅ መውለድም ቀላል አይደለም። ግን ይሄኛው በጣም ያሰብንበትና የተጨነቅንበት ምንድን ነው? ከዚህ በፊት ሁለት ጊዜ በኦፕሬሽን ስለነበረ የወለደችው የሶስተኛው ኦፕሬሽን ትንሽ ያው ሰውነንና እግዚአብሔርን እያመን ድንግል ማርያምን እያመን ደግሞ እንደገና ደግሞ ማሰብ አልቀረምና ለዚህ ነው ሳልመሰክር አላልፍም ብዬ ይችን ሰዓት ወደ እናንተ የመጣሁት። መጀመሪያ ከቤት ስንወጣ ይሄ ቀኑን እግዚአብሔር ያዘጋጀው ቀን ህዳር 25 ነበር። ህዳር 25 ደግሞ የሰማዕቱ የቅዱስ መርቆሬዎስ በዓለ ንግስ ነው። በነገራችን ላይ ወደ ኋላ ተመልሼ አንድ ነገር እንደው ጠቆም ባደርጋችሁ ለመጀመሪያ ጊዜ ከዛሬዋ ባለቤቴ ከልጆቼ እናት ከወይዘሮ ዓለም ፀሐይ ጋር የተያየነውም የተዋወቅነውም በመርቆሬዎስ ዕለትና በመርቆሬዎስ ደጅ እዚህ ተአምር በሚሰራበት ደብረ ሲና ባለው ጋሾ አምባ በሚባለው መርቆሬዎስ የፈረሱ ስዕል በሚዘልበት እዚያች ቦታ ላይ ነው ለንግስ ሄደን የመተዋወቃችን መሰረት ለዛሬው የደረስንበት መሰረት ተጣለበት ያ ስለሆነ የሶስተኛው ልጅ ደግሞ የተወለደበት በዚህ ቀን ነው። ስትከታተል የነበረችው መቅረዝ ሆስፒታል እጅግ በጣም በአሁኑ ሰዓት ሁሉም ሰው ሊመርጦ የሚገባ ሆስፒታል ነው። በእውነት እናቶች መሄድ የሚገባቸው ሆስፒታል ነው። እርጉዞች መውለድ ያለባቸው ለምን ለእናት ለእርጉዝ ለሕፃናት የሚያዝኑ እንደ እናት እናት እንደ እህት እህት የሆኑ ባለሙያዎች ያሉበት እንደ አባትም እንደ ወንድምም ወንድም እንደ አባት አባት የሚሆኑላችሁ ባለሙያዎች ያሉበት መቅረዝ ሆስፒታል እዚያ ነበረ ክትትላችንና በህዳር 25 የመውለጃዋ ሰዓት የቀጠሮዋ ሰዓት ስለነበረ ወደዛ ስንሄድ ቀደም ብለን ሂደን ታቦተ ንግሱ የሚወጣበት ታቦት የሚነግስበት ቀን ስለነበረ ኪዳን በሌሊት ሄደን ኪዳን አድርሰን ቀጥታ በሩ ላይ ጃ ቃል ኪዳን አይለየን ብለን ሰማይቱንም ነግረነው ወደ መቅረዝ ሄድን። መቅረዝ ሆስፒታል ሄደን አምስተኛው ፎቅ ላይ ሆነን ቤተክርስቲያኑ ይታያል። ወደ ኦፕሬሽን ክፍል ገባች፣ ነግረዋለች። በአምስተኛ ፎቅ ቤተክርስቲያኑ ይታያል። ኡራኤል ማለት ነው፣ ቅዱስ ኡራኤል ቤተክርስቲያን። ወደ ኦፕሬሽን ገባች። ልክ ታቦቱ ከቤተ መቅደስ ወደ አውደ ምሕረቱ እልል እየተባለ ሲወጣ እዚህ ጋር ደግሞ ሕፃኑ ልጅ ወንድ የሰማዕቱ የቅዱስ መርቆሬዎስ መታሰቢያ የእግዚአብሔር ስጦታ ከማህፀን ወጣ።
እናቷ ነበሩና የዓለምፄ እናት ልክ ተወልዷል፣ እሷም ደህና ነች፣ ሕፃኑም ደህና ነው የሚል ነገር ከሐኪሙ ሲሰማ ልክ ወደ ቤተ ክርስቲያኑ ሲሰግዱ እጅግ በጣም ነበረ ልብ የሚነካው። እኔም እንደዛው ቆሜ ሰግጄ ምስጋና አቀረብኩኝ ለእግዚአብሔር በተቀደሰው ስፍራ ዓመተ ክብሩ ንግሱ ለወጣበት ለቅዱስ መርቆሪዎስ። በጣም ብዙ ዶክተሮች አሉ፣ ብዙ ሐኪሞች አሉ። በተለይ በተለይ ደግሞ የኔን ባለቤት ስትከታተላት የቆየችው እንደ እናት እንደ እህት ሆና ዶክተር ቤናዳምን ዛሬ በእናንተ ፊት ላመሰግናት እወዳለሁ። ሌሎቹም ዶክተሮች፣ ሌሎቹም ባለሙያዎች፣ ነርሶቹ በሙሉ መቅረዝ ሆስፒታል ከታች እስከ ላይ ድረስ እናታችሁ አባታችሁ ቤት የገባችሁ እስኪመስላችሁ ድረስ መስተንግዷቸው እጅግ ልዩ ማራኪ ነውና ለመቅረዝ ሆስፒታል በእውነት ምስጋናዬ እጅግ የላቀ ነው። እናንተ እግዚአብሔርን ይዛችሁ የምትሰሩ ስለሆነ በእናንተና በእግዚአብሔር እንኮራለን ማለት ነው። 3 ቀን ቆየን። በሶስተኛው ቀን በ25፣ በ26፣ በ27 በራሱ ደግሞ በባለቤቱ ቀን ደግሞ መድኃኔ ዓለም ዕለተ ዓርብ ደግሞ ህዳር 27 መድኃኔ ዓለም ብቻ መሆኑ ሳይሆን ደግሞ ያቺ ጥንተ ዕለት ደግሞ ዓርብ ቀን ከ27 ከራሱ ቀን ከተሰቀለባት መድኃኔ ዓለም ተብሎ ከተሰየመባት የዓለም መድኃኒት እጁን ለድህነት መስቀል ላይ ከዘረጋባት ያቺ ቀን ጋር የተጋጠመች ቀን ዓርብ ቀን፣ በዚያች ቀን ደግሞ ወደ ቤታችን መግባታችን እጅግ ደስ የሚያሰኝ ነበረ።
አፌን ማርማር አለው ማርያም ስምሽን በመጥራቴ ማርያም በልጅሽ ልጅ ሆንኩኝ ማርያም ቀረ ባርነቴ ማርያም። አፌን ማርማር አለው ስምሽን በመጥራቴ በልጅሽ ልጅ ሆንኩኝ ቀረ ባርነቴ ማርያም።
በጣም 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 በጣም። ይሄ እንግዲህ በእናንተ በቤተሰቦቻችን በውጭ በውስጥ ያሉ በቋንቋዬ ነሽ ሚዲያ ቤተሰቦች ሰላም ለኪ በሉልን ብለን ሰላም ለኪ አስብለን ግዴታ አምጦ አይሆንም ተብለን በኦፕሬሽን ስለተወለደ በጣም ከባድ ስለነበረ ነው ይሄ ሁሉ ጸሎት፣ ይሄ ሁሉ ሀሳብ፣ ይሄ ሁሉ ጭንቀት የነበረው። በሰላም በጤና ያለ ጭንቀት በመቅረዝ ሆስፒታል።
መጀመሪያ እግዚአብሔር ይመስገን።
አሜን።
የነበረውን ጭንቀት የነበረውን ነገር ሁሉ አስተካክሎ እግዚአብሔር እንደዚህ ላበቃኝ እግዚአብሔር አምላክ የተመሰገነ ይሁን። ለእናቴ ድንግል ማርያም ይዣት ወጥቼ ያው ይዛኝ ገብታለች። በዕለተ መርቆሬዎስም ያው ቀኑን መርጦልኝ በመርቆሬዎስ ዕለት ነው ያው እሱ ታቦት ወጥቶ እኔ ደግሞ ከፊት ለፊቱ ሆኖ ያው አንተ ራስህ ኦፕሬሽን አድርገኝ ብዬው ጠዋት ተማጽኜ ወጥቼ ነበረ። ያው ፊት ለፊትና ፊት ለፊት ሆኖ ታቦቱ ወጥቶ ነበር። እኔ ስሰራ የነበረ ኦፕሬሽኑን ያው እሱ ታቦት እንደገባ የኔም ኦፕሬሽን በዛው አለቀ። እግዚአብሔር የተመሰገነ በመጀመሪያ፣ ሁለተኛ ደረጃ ደግሞ ዶክተሬን አመሰግናታለሁ። ዶክተር ቤናዳም ከመጀመሪያ አንስታ እስከ መጨረሻ ብዙ አስጨንቃት ነበር። ብዙ ተንከባክባኛለች። በእሷ ምክርና እርዳታ ያንን ሁላ ነገር ትንሽ ከበድ ያለ ነበረ የእርግዝና የሶስተኛው አቅልላልኝ፣ በልዩ ክትትል አቅልላልኝ ያው ለዚህ አብቅታኛለች። ከእግዚአብሔር በታች አመሰግናታለሁኝ።
ሳላመሰግን አልውልም ጌታዬ፣
ሳላመሰግን አልውልም ጌታዬ፣ ሳላመሰግን አላድርም አባቴ። የሕይወቴ ምስጢር አንተነ ታሪኬ፣ ዛሬም ለዘላለም ተመስገን አምላኬ።
ነው። ልጆችም ባርኮልኝ ቀድሶልኝ ከጭንቅ ከመከራ መቼም ከጭንቅ አውጥቶ ደስታ ላይ በማድረጉ እግዚአብሔርን አመሰግነዋለሁ። በእውነት ተጨንቀን ነበር፣ በጣም እጅግ አስበን ነበር። አሁን ለዚህ ደስታ ያበቃን ጌታ የተመሰገነ የተባረከ ይሁንና እግዚአብሔር ደግሞ ሰላሙን ያድርግልን። ለመዳር ለመኳል ያብቃችሁ። ተባረኩ።
በጣም ነው ደስ ያለኝ። እኔ ዛሬ አይደለም ያሰብኩት፣ ገና እርግዝናዋን ከሰማሁ ጀምሬ በጣም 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 እውነት ነው። እኔ ትንሽ ስለከበዳት ሰላም ትገላገላለች ብዬ አላሰብኩም ነበር። እግዚአብሔር እመቤቴ የሚያምኑት አምላክ የሚወዱት አምላክ እግዚአብሔር በሰላም በደስታ ስለገላገለልኝ በጣም እግዚአብሔርን አመሰግነዋለሁ። ሌሊትም ቀንም ተኝቼ ያደርኩበት ጊዜ የለም። ስለ እውነት በሚያት ጊዜ ሁሉ በጣም ነበረ ብጨነቀው። እመቤቴ እግዚአብሔር ለዚያ በቃ እናንተም የተሰበሰባችሁት እንደኔ ተጨንቃችሁ ሁሉን ነገር ላደረጋችሁልኝ እመቤቴ ለእናንተም ደስታ ይስጣችሁ፣ ሁሉን ነገር ታድርግላችሁ። በጣም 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 ከፍ ያለ ምስጋና አመሰግናችኋለሁ። እመቤቴም እስከ ዘላለሙ ድረስ ጥሩ ነገር ታድርግላቸው፣ ልጆቻቸውም ታሳድግላቸው።
መብርሃን ይህንን ቀን ላሳየችን ለመብርሃን ምስጋና ይገባል። እግዚአብሔር ይመስገን፣ እግዚአብሔርን እናመሰግነዋለን። እኔ በእውነት ነገር ለእውነት ከሆነ ዘንድሮ እኔ በጣም ተጨንቄ ነበር። እኔ ራሴ በጣም ነበር የከበደኝ። እንደ ሶስተኛ ስለሆነ ጽንሱም ስለከበዳት እግዚአብሔር በሰላም ይገላግላት እያልኩ በቀን በማታ ሳልደውልም እያለቅም በጣም እየተጨነኩ ነበር። እግዚአብሔር ይሄንን ፈጽሞልናል። ለእግዚአብሔር ምስጋና ይግባው። ልጁም በሰላም ይደግ፣ ሁሉም ደህና የሆኑ በቃ ለእግዚአብሔር ምስጋና ይገባው።
ሳላመሰግን አልውልም ጌታዬ፣ ሳላመሰግን አላድርም አባቴ። የሕይወቴ ምስጢር አንተነ ታሪኬ፣ ዛሬም ለዘላለም ተመስገን አምላኬ። በምን ይተመናል ለኔ የከፈልከው፣ ከልቤ አይጠፋም መስቀል ላይ የሆንከው፣ ከልቤ አይጠፋም መስቀል ላይ የሆንከው። ፍጹም ስለማልችል ፍቅርህን ዘርዝሬ መስዋዕትን ተቀበል የከንፈሬን ፍሬ፣ መስዋዕትን ተቀበል የከንፈሬን ፍሬ። ሳላመሰግን አልውልም ጌታዬ፣ ሳላመሰግን አላድርም አባቴ። የሕይወቴ ምስጢር አንተነ ታሪኬ፣ ዛሬም ለዘላለም ተመስገን አምላኬ። በጊዜውም ይሁን ያለ ጊዜውም ምስጋና ከማቅረብ አላቋርጥም፣ ምስጋና ከማቅረብ አላቋርጥም። ውዳሴ ነው ለኔ የዘወትር ምግቤ፣ ለዘላለም ልኖር ሴትን ደርቤ፣ ለዘላለም ልኖር ሐሴት ክንደርቤ።